ጉድ ጉድ ጉድ! ይሄም ማመን አልችልም። የኢቤሷ ዋንትያ።
እግዚአብሔርን ማማ ናት guys።
ሂጂ ሂጂ አትቀልጂያ። ልጅ በልጅነት ይሏቸዋል። ይሄ ነው እና ይኸው እንግዲህ ሁላችሁም ታውቋታላችሁ። ኧረ የስጢፎን ጉድ ሰማችሁ? የስጢፎን ቁርጥ ራሱ ማለት ነው። ቁርጥ በቃ የሰው ልጅ እንዴት አንድ አይነት ይሆናል? ይሄ ሰባቱን ፈልጉ የሚባለው ነገር እውነት ነው እንዴ? ማለት የዘር ሐረጋችሁ እናንተን ይመስል ሰባት ይመስላል የሚባለው እውነት ነው?
ሰሱ አቅም አጣዊ።
ሰላም ሰላም፣ ውድ የራ ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁ? ሳምንታችሁ እንዴት ነበር? ሁሉ ሰላም ነው አለንኛ፣ እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ መተናል ልንስቅ፣ ልንጫወት፣ ፈሽ ልንል፣ ድብርታችን ወደዛ ጥለን ልንቆፍር ምናምን አይደለም። ዛሬ ልንዝናና ነው የመጣ ነው። አዲስ ከሆናችሁ እንኳን በሰላም ወደ ዩቲዩብ ቻናል በሰላም መጣችሁ። በቀይ ምንጣፍ በነጭ ምንጣፍ ተቀብለናል። ነባር ከሆናችሁ ደግሞ like ማድረጋችሁ እንዳይረሳ። ወደ ቪዲዮአችን መቻችሁ።
በጣም የሚገርሙ ሴቶች ራሷ ለራሷ መግዛት የማትችለውን ነገር፣ ወንድሟ ለእሷ መግዛት የማይችለውን፣ አባቷ ለእሷ መግዛት የማይችሉትን ነገር ግዛልኝ ብላ ጠይቃ አልገዛም ስትላት አንተ ደሃ ብላ የምትሳደብ ሴት በሰላም ነው እናቱ?
ማን ነው ድሃው? መጀመሪያ መግዛት ብቻ ራስሽ አግዥም ነበረ። አንቺ በቀድሞ ህይወትሽ ወንድ ነበርሽ እንዴ? የምትረጂን ነገር እንዳለ content ኦቿ እንዳለ boys።
ኦሮሞ girls፣ አማራ girls፣ ትግሬ girls ሲባል እኛ የት ነበር? ስራ ላይ፣ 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 ስራ ላይ yo።
አሁን እንግዲህ ድሬክንም አሁን ዘረኛ ልታደርጊ ነው አይደለ? ለምን ጉራጌን ለምን አልጠራህም ነው? ምንድን ነው መልዕክቱ? አልገባንም። እስኪ ግልጽ አድርጊልን። መች ጠፋን? ከስራ ውጭ ምን ታውቃላችሁ? ታታሪ ታታሪ ብሔረ ብሔረሰብ ምን እንደሆነ ጠንቅቀን ነው የምናውቀው። ግን ምንድን ነው መልዕክቱ? እሱን ብሔርተኛ ልታደርጉ ነው? ኧረ ተው።
ወይ ድሬክ፣ እኛ ሞክረን ሞክረን ያልሆነንን ነገር አንተ አሳካው by the way እና I give you that። የጣሉበት ነገር ሲነሳ ሰው አይወድም የሚባለው ነገር I'm not sure አባባሉ ትክክል ይሁን አይሁን አላውቅም፣ ግን የሚባለው ነገር ትዝ አለኝ እና እውነትም ነው አልኩኝ። እኛ ብለን ብለን የሀበሻ ወንዶችን ኧረ ተውን በኋላ ምንም እኛ ሌላ ዜጋ እንወዳለን ብንልም መጨረሻ ላይ we end up together። ቤታችን የት እንደሆነ እናውቃለን እና አመላችንን እናስተካክላለን። አመላችሁን አስተካክሉ ብትባሉ እምቢ እያላችሁ አንዴ ግንባር አንዴ ምን አንዴ ምን እያላችሁ ስትሰድቡ ስትሰድቡ ቆይታችሁ እጅ ያለ ወርቅ እንደ መዳብ ይቆጠራል። አሁን የጣላችሁትን ሌላ ሰው ሲያነሳባችሁ አመላችሁን አስተካከላችሁ አይደለ? አይ ጥሩ ነው። በዚሁ ቀጥሉ ብቻ ወደ ሌላ እንዳትመለሱ። ምክንያቱም this is just የመጀመሪያው ነው እንበል። ምን እላለሁ ሌላ?
ድሬክ ያደረገውን ነገር ታውቂያለሽ አይደለ? ኬንሪክ ምን እያለ ለምን እንደሚሰድበውም ታውቂያለሽ አይደለ? እና ሰውዬው ከ16 ዓመት አይደለሽ ሄደናል፣ ተጉዘናል፣ ብዙ ነገር ብዙ እንቁጣጣሾች በልተናል። ትናንትና ብዬዋለሁ አይደለ? በትናንትና ቪዲዮ ለእኛም ይዘፈንልናል። ለእኛም እኛ ሲጀመር እናንተን ከማሞገስ ውጭ አጥላልተን አናውቅም። ሀቁን ንገሪኝ ካልሽኝ ማለት ነው። አይ አደባባይ አደባባይ ካልሽ ደግሞ እንዳንጎጣጣ እኛም ብዙ ማውራት የምንፈልገው ነገሮች አሉ።
እናቴ ኧረ እንጀራ ሳታውጪው አረረብሽ።
ታዲያ ምን አባት እኮ ታየዋለህ? እስከምመጣ ድረስ አታውጣውም።
እሺ።
እዴ አዎ አዎ።
አይ የዘንድሮ ልጆች እናት ማገዝ የሚባል ነገር አታውቅም። ምን አንድ እንጀራ ቢሆን አገዝኩሻል። ያሳዝናል። ምጣዷ ግን በጣም ግላለች፣ እንዳታቃጠልሽ። እንደዚህ ነው።
ያዝበል።
ቆይማ ሰፌድ አለ እዚህ ጋር። እንደዚህ ነው እንግዲህ እንጀራ።
አሉ እኮ አሉ፣ አንዳንድ ሰዎች አሉ። አቤት አቤት ደግሞ እስኪ ድንቅ ምናልባት ላስቲክ ወይ ከስር ምንጣፍ ሆኖ ከስር ውድቅ ይበል ማለት ነው። በእጃቸው እንዲህ እንዲህ እያደረጉት ብቻ የምታየው ምድጃው ላይ ነው ማለት ነው፣ ወዲያውኑ ማለት ነው። እኔ አያቃጥላችሁም ብዬ እጃቸው እንደዚህ አገላብጫ አይቼ አውቃለሁኝ። ልምድ ነው፣ ጥንካሬ ነው፣ አልገባኝ።
ሚስጥሩ ምን እንደሆነ ማለት ነው።
Brother ሂሳብ ልቀበልሽ?
ታክሲ ውስጥ
ያው አባቴ አንድ ሰው ነው፣ 200 ብር ነው አንድ ሰው።
አንዴ ዞላ ማን ረዳት የኔንም ከሱ ጋር እሺ።
እንዴ ቤት አለሽ እንዴ አባቴ? ሁለት ሰዎች ከሷ ጋር ሁለት ሰው ነን።
አንዴ ጓደኛዬ ማለት የሷንም ከሱ ቁረጥ።
በቃ ችግር የለውም አባቴ፣ ለሁላቸውም ቁረጥ፣ ችግር የለውም ለሁላቸውም ቁረጥ። 200 ብር ነው። እሺ ይኸው እንካ 200 ብር ለሁላቸውም። መልሴን ስጠኝ።
በቃ ችሏል brother።
ምን ሆነሻል?
በቃ መልስ
ምን ሆነሻል? ያማል እንዴ ሶስት እኮ ነን። ያማል እንዴ ሶስት እኮ ነን።
አረ brother 10 ናቸው። አይዞሽ በቃ።
ማለት 10 ናቸው። እየቀለድክ ነው። ምን ኮንትራቱን ያዙ አባቴ፣ ኮንትራቱን ያዙት። ኮንትራቱን አባቴ መልሴ ስጠኝ። አልፈልግም፣ አልፈልግም። እነሱ አልከፍልም። ሁልሽም ክፈይ። አልከፍልም፣ አልከፍልም። አታምጪ ቢቆይ ኮንትራቱን ያዛችሁ ለምን ተዛዝራችሁ አትሄዱም?
አረ ይሄ ምን ቋጣሪ ነው?
ተዛዝራችሁ አትሄዱም። አልከፍልም። አልከፍልም። መልሴ ስጠኝ። አንተ መልሴ ስጠኝ። አንተ መልሴ ስጠኝ። አልከፍልም። አንቺ አትቆጠጂ። ምንድን ነው አንቺ ክፈይ፣ እራስሽ ክፈለሽ።
አረ ይሄ ምን
አልከፍልም። በቃ ክፈሉ። ምን
አንተ ቆይ ትሞት እንዴ? ካንተ ቢቆረጥ ምን ችግር አለው?
ወገባችሁ ይቆረጥ። በቃ አልከፍልም። ምን ደግሞ አንተ መልሴ ስጠኝ። ምንድን ነው መልሴ ስጠኝ።
የቋጣሪ ልጅ ቀጥላ ነው።
ከፈለጋችሁ ክፈሉ። አልከፍልም። አንተ መልሴ ስጠኝ።
ውስጥ ex ካለችማ እንደውም 10 ሰው እነሱ ብቻ ናቸው። ከነ ሹፌሩ ቁረጥ ምናምን ነገር ነው የምትል። ኮንትራት ነው ያላት part ተመችቶኛል።
ዘንድሮም ጸጉራችሁን ቅቤ የምትቀቡ ሰዎች ምን አስባችሁ ነው? አውቃለሁ ጸጉራችንን ይጠቅመናል፣ ያሳድግልናል፣ ይንከባከብልናል ብላችሁ፣ ነገር ግን በተቃራኒ ጸጉራችን እጅግ በጣም ይጎዳዋል። ምክንያቱም ጸጉራችን ሊሸከመው ከሚችለው በላይ መጠኑ ያልታወቀ ከባድ ፕሮቲንን በውስጡ ይዟል። ይህ ፕሮቲን ጸጉራችን ወዝ ያለው ይመስላል፣ ነገር ግን ጸጉራችንን እጅግ በጣም ያደርቀዋል። Especially ደግሞ ቀለም የተቀባችሁ ሰዎች እንዴት እንደሚያደርቅባችሁ ራሳችሁ ምስክር ናችሁ። በተጨማሪም አብዛኞቻችሁ ቅቤ ከተቀባችሁ በኋላ ስትታጠቡ ጸጉራችሁ ለመበጠር እንኳን አያስቸግራችሁ። በተጨማሪም የጭንቅላታችንን ቀዳዳዎችን በመድፈን ቀጥሎ የምንጠቀማቸው የትኞቹንም አይነት treatment ኦች ቆዳችን እንዳይቀበልና እንዲዘጋ ያደርገዋል። ሌላው ችግር ደግሞ ተቀብታችሁ ታቆዩታላችሁ፣ ይባስም ብላችሁ ደግሞ ታሳድሩታላችሁ። በተጨማሪም ደግሞ የቆሸሸ ፀጉር ላይ ነው የምትቀቡት። ይህ ፈጽሞ ትክክል አይደለም። የግዴታ መቀባት እንኳን ካስፈለጋችሁ በንጹህ ቆዳ ላይ ማለትም በሻምፖ ከታጠባችሁ በኋላ ልክ እንደ treatment ተጠቅማችሁ ለ20 ደቂቃ ብቻ ቆይታችሁ ሙልጭ አድርጋችሁ መታጠብ ይኖርባችኋል። እንደኔ እንደኔ ግን ፀጉራችሁን ከምትቀቡት ይልቅ ብትበሉት የተሻለ ነው።
አይደለም እኮ፣ አይደለም እኮ፣ እንደዚሁ ቅቤ አልወድም። በእርግጥ ግን እንኳንም እንደዚህ መጥፎ መጥፎ ነገርሽ፣ ግን በየትኛው አቅሙ ነው ብዙ ፕሮቲን የሚይዘው ልልሽ ፈልጌ ነው። ምክንያቱም ቅቤ ማለት የመጨረሻ ምርት ነው አይደል? ሁላችንም እንደምናውቀው ተገፍቶ ተንጦ ምናምን ነገር ቅቤ ምንድነው ወተት መጀመሪያ ሆኖ ከዛም ብዙ process አልፎ ነው እና ንጥረ ነገሩን ሲያልቅ ይጨምራል ነው አልገባኝ። ይሄ ግልጽ አልሆነልኝም። አትቀቡ ጥሩ፣ እንደዚሁ አልወድም ነበር ማለት ነው። ግን እናቶች እንዳይሰሙሽ፣ እናቶች እንዳይሰሙሽ እንዴ ቅቤ እንደምንም ተፈልጎ ተገዝቶ ከዛ በኋላ ተደርጎላቸው ያድራል። ያ
ማስቲካ አለ፣ ማስቲካ አምጣ እስኪ።
ሲያሽሙር።
እንዴት ናችሁ? ደህና ናችሁ? እንዴት ነው? በቃ በነፃ ወቅት አደረጋታለህ።
ሳከፍል ሳከፍል ረሳ።
ማስቲካ አለ፣ ማስቲካ አምጣ እስኪ። ጉቺ ፈታ በሉ፣ በቃ ፈታ በሉ።
ምንድን ነው የማስቲካ? እኛ ማስቲካ መች መጀመሪያ ሰው ጠግቦ ከበላ በኋላ ነው ማስቲካ ማኘከው። ያው ሂድና እዛ ሸምሱ ሱቅ ፓኬት ገዝተህ ብላ መልሽልን።
ሰው ስሜታዊ ሆነዋል።
በጣም ተረብሿል። ያማል ቅኔው፣ ያማል ቅኔው። አልገባኝም፣ ሊገባኝም አይችልም፣ ላስረዳላችሁም አልችልም። ከተረዳችሁት ተረዳችሁ፣ ካልተረዳችሁት ደግሞ ቀስ እያለ ቀስ እያለ እንረዳዳለን።
እሺ፣ ለምንድን ነው አጣድፈሽ የጠራሽ?
መነጋገር አለብን።
ምንድን?
ፈርዶብኛል። ቀጥይ እስኪ።
ህዳር 4 ለእራት ስንቀርብ አንቺ ጊንጥ አልከኝ።
አላስታውስም።
ህዳር 8 በ4 ቀን ልዩነት ውስጥ ደግሞ አልጋ ላይ ጀርባህን ሰታኝ ምን አልከኝ? አንቺ ቆቅ አልከኝ። ችግር የለውም፣ እኔ ይሄን ሁሉ ነገር አልፌዋለሁ።
አንቺ ምስጥስ።
ግን ይሄ ስድብህና ማንጓጠጥ ይመጣ ይመጣና አሁን ሐምሌ 4 ላይ ምን አልከኝ? አንቺ እስስት አልከኝ። ለእኔ ምንም ችግር የለውም። ግን የዚህ ዓመት ስድብህና ማንጓጠጥህን ካለፈው ዓመት ጋር ሳነጻጽረው 11 ነጥብ በመቶ ወርዶብኛል። እኔ ደግሞ እንደ ትዳር አጋርነት ያሳስበኛል። የማስተካክለው ችግር ካለ ንገረኝ። ለምን በበቂ ሁኔታ እየሰደብከኝ አይደለም ነው ወይስ ሌላ ሴት አገኘ? መልስልኝ እንጂ እየጠበኩ እኮ ነው።
Wow!
ለጥያቄዎች የምትሰጠኝ መልስ ራሱ በ16.27% ቀንሷል። Why?
ምን ማድረግ ይቻላል?
የእውነት ይሻላል።
ማልቀስማ አይሻልም? ማልቀስ ይሻላል። መረዳት አልቻልንም። እኛ ወደ ሞት ነው እየተጓዝን ያለ ነው።
የዚህ real ቪዲዮ ማለት ነው። ሴት አትመስልም፣ ማልቀስ ይሻላል ምናምን የምትባለው። እስኪ real ቪዲዮ ላሳያችሁ እውነት።
ሁልጊዜ የሰው ተጠቃሚ ሆነን እንዴት እንኖራለን? ምን ማድረግ ይቻላል? የእውነት ማልቀስማ አይሻል? ማልቀስ ይሻላል እንዴ? መረዳት አልቻልንም። እኛ ወደ ሞት ነው እየተጓዝን ያለ ነው።
እና ሰውየው ያለው የሴት accent ነው አይደል? እኔ ብቻ እንደዛ የተሰማኝ። ምን ይሻላል? ማልቀስ ይሻላል። አልገባኝ። የምን ሀገር ጭፈራ ነው? ዝለል ነው በቃ። የምን ሀገር ጭፈራ እንደሆነ ግልጽ አልሆነም፣ ግን ምን ትዝ እንዳለኝ ታውቃላችሁ? በቃ በጣም በጉጉት ተጠብቆ ምናምን ልክ ዘይት ሸማች ግብት ሲል ማለት ነው። ወይ!
ምን ቢዩ delivery እያጠብሽ ነው? በዚህ ነው የምታጥበው? ይሄ ምግብ ማምጫው ነው። በዚህ ነው የሚታጠበው። Okay። ከዛ እዚህ ጋር በአስፋልት ይታጠብና በዚህ ይመጣል። አሁን ከዚህ ነው የሚበላው።
ቢዩ delivery በቲክቶክ ካልደረሳችሁ በዩቲዩብ እንኳን ከደረሳችሁ ማለት ነው፣ like ለሰራተኞቻችሁ እንደዚህ አይነት ጥንቃቄ፣ ምግብ ነው። ምግብ በስነ ስርዓት በንጽህና መቅረብ ያለበት ነገር ነው። ወደ ሰውነታችን ነው የሚገባው። እንዲሁ ትንሽ ለመታመም የምፈልገው ጭራሽ ደግሞ አስፓልት ላይ ለውሃ ጎማው ስንት ነገር ነክቶ አስፓልት የሚሄድበት በዛ ውሃ መታጠብ ማለት ለጤና ምን ያህል ጠንቅ እንደሆነ ዶክተሩ ማን ነው ዶክተሮቹ ገልጸዋል። ስለዚህ መጠንቀቅ አለብን። ማጠብ ያለብንን ቦታ ጠንቅቀን ማወቅ አለብን። ለእሱ እንኳን ማጠቢያ ብናጣ ገዝተን በታሸጓ ማጠብ ነው። ከአሊያም ደግሞ አለማጠብ ነው እንጂ በቆሻሻ መታጠብ የለበትም። አገኛችሁኝ? ኧረ ጀለሴ ድፍረት ከጅብ ጋር እሺ። አይኑ ለሰው የሚያስፈራው። ይህን ያህል ድፍረት! አቀፈው እኮ፣ ጭራሽ ወደ አፉ ምናምን ያስጠጋዋል። በስመ አብ፣ እኔ ሞቶ ራሱ አይቼ ማለት ነው በቃ ሌላ ነገር ነው የሆንኩት ማለት ነው። በእርግጥ ፍቅር መፋቀሩ ማሳደጉ ምናምን ጥሩ ነው፣ ግን ያ ፍቅር ያለቀቀ ለታ እርግብግቢትን ነክሶ ነው የሚገል። በዚህ ልክ መዳፈር ደግሞ ተገቢ አይደለም። እግዚአብሔር በስመ አብ ወልድ።
ኧረ ስልኩን አንሳው። Hello። አረ የላ ጉድ ልሆንልህ ነው። ምን እንደማደርግ ንገረኝ። አንተ ያማል። ሰዓቱን ግን አይተኸዋል? አረ ውስጥ እየጠበቀችኝ እኮ ነው። እሺ መጀመሪያ እየሳምክ አዝናናት። እሺ ከዛስ? ከዛማ በቃ እኔ ያዝኩትን ይዛላ። አዎ፣ በቃ በእሱ አጫውታት። እሺ bro፣ እሺ።
ስልኩ ምን ይሰራል? ኧረ የለም። ተው ተው፣ dirty mind ተው፣ በእናንተ አያምርም። ተው።
አባቱ ነው የሚያደርገው።
ህፃን ልጅ ይሄ ነው፣ ህፃን ልጅ ነው ብዬ ጡቴን ባንተርሰው ሁለት እግሬን ገፍቶ አንጀቴን አራሰው።
ቀልድ ነው ምንድን ነው? ሴት ልጅ አይደለሽ እንዴ? ድሬክ ተዘፍኖልሽ እዚህ ጋር አበሻዊነት ብለንልሽ ስንት ነገር ስላንቺ አውግተንልሽ ተናግረንልሽ ጭራሽ አራሰው አይባልም። አራሰው በእውነት ይሄ የእናንተ ሲጀመር እኔ ደግሞ በጣም የገረመኝ ማለት ነው የአንቺስ እሺ የሁለቱ ማሽቃበጥ አንጣፊ ናችሁ ምንድን ናችሁ? ይሄ ሲጀመር የወላጅ ክትትል ምናምን ያስፈልጋችሁ አልተቆነጠጣችሁ። ለዛ ነው።
ሁሉም ከቄ ወጣ ችግር ከቤት ዘዴ ቢታጣ ማናት የሚላት ልጅ እናትና ወልዳ እሷም እንዳልሰምች።
እንደዚህ አይደረግም። ማርያምን ማርያምን እንደዚህ አይደረግም። በጣም ስሜታዊ ነው ያደረገኝ። እግዚአብሔርን ቪዲዮን በቃ ገና ሳይሆን በጣም በቃ ስሜታዊ ሆንኩት። በጣም ነው የተረበሽኩት። እግዚአብሔርን ይሄ እኮ አይደረግም እኮ አባታችሁ አይሆንም። በእግዚአብሔር ለአንድ ቪዲዮ ብላችሁ እንዴት እንደዚህ ይደረጋል? ሰብአዊነት የቀረ መተሳሰብ ተውን። ይሄ እኮ ብታገኟቸው ትልቅ ሰው እኮ ነው፣ አባት እኮ ናቸው። ከዛ ደግሞ በስመ አብ ስጠኝ እያሉ እኮ እያየሁኝ እኮ ነው። በእግዚአብሔር ስም ማጣት እንደ ማጣት ግን መጥፎ ነገር የለም። እግዚአብሔርን ብቻ ፈጣሪ እጃችሁ ይስጣችሁ። ምንም አይባል። ያቺ የምትረግመውን ልጅ ይጣልባችሁ፣ እርግማኑ ይድረስባችሁ። እውነት።
ናት guys። እግዚአብሔርን ማማ ናት guys። እናቴ ናት እግዚአብሔርን guys። አታምርም? ታላቅ የሚመስለው።
አንቺ ነሻ አንቺ። ደስ ይላል። እግዚአብሔርን ደስ ይላል። ክብር ለእናት። ደስ ይላል። ልጅ በልጅነት ይሏቻል። ይሄ ነው በቃ። አይ እንዲህ ጭራሽ እኮ እህትማማቾች ምናምን ነገር ነው ይመስሉት እና በዚህ ልክ አድርሰሽ፣ ኧረ ደስ ይላል። እግዚአብሔር እና የእውነት እንደዚህ ገና ልጅ ከሆነች እኔ በቃ እንዲህ ሌላ ነው አታደርስም እንዴ? በእግዚአብሔር ስም አንቺማ ልጅ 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 ገና የምታየው ገና ወጣት እኮ ነች። ገና አንድ ፍሬ ልጅ እኮ ነች። እግዚአብሔርን አይ ብቻ ግን ደስ ይላል። ክብር ለእናቶች። እናት እናት ነች። አነሰችም ትልቅ ሆነችም ምንም።
ከየት አመጣ?
እንዴ? በቅርቡ እኮ ነው ከውጭ ሀገር የመጣሁት። ምን ሆነሽ ነው?
ኧረ የምር እኔ እየፈራሁ ነው እግዚአብሔርን። ወይ ፋዘሬ አይሆንም። የምር guys እኔ እኮ እየፈራሁ መጣሁ እኮ።
ቁጭ እንዴት የሰው ልጅ ይሆናል?
ስማ፣ የት ሰፈር ነህ? Real እግዚአብሔርን የት ሰፈር ነህ? እስኪ real ሰፈር ንገረኝ።
አይ አዲስ አበባ ነኝ፣ ከምር አዲስ አበባ ነኝ።
አዲስ አበባ እኮ የት አካባቢ?
ኧረ እስኪ ቆይተው።
አይ ችግር የለውም።
ኧረ ይብራብኝ ይብራብኝ ሰፈር እና እስጢፎ በጣም ነው የምትመቸኝ፣ እግዚአብሔርን በጣም ነው የምወድህ።
ችግር የለውም። ኧረ አገኝሻለሁ አባቴ። እስኪ ምን የምትፈልጊው ነገር በአሁኑ ሰዓት የሚያስፈልግሽ ነገር ምንድን ነው?
ቦራ ብትወስደኝ ደስ ይለኛል። ልጆች መጫወቻ።
አይ እሱ ችግር የለውም። እሱን ሲሞላልህ ነው ማዝናና የሆኑ አሪፍ አሪፍ ነገሮችን መጀመሪያ ትምህርት ላይ ምናምን ስጨርስ ማለት ነው። ገባሽ? ንገሪኝ።
ምን?
የት ምን እንዳደረግልህ ነው የምትፈልገው? Real በአሁኑ ሰዓት?
እኔማ ቪዲዮ እንድንሰራ ምናምን ነገር ነው የምፈልገው። አንድ ላይ ቪዲዮ እንድንሰራ ምናምን።
በወንድም ያዕቆብ ነው ወይስ ምን በዘፈን?
በዘፈን ነው እንጂ።
ችግር የለውም፣ በቃ እንሰራለን፣ አያሳስብም።
ያቆማል።
በቃ ሰሞኑን አሁን ዘፈኑ ስለሚወጣና ከመቀሌ ስመለስ ቃል እገባልሻለሁ። እሺ።
እሺ አባቴ፣ iPhone ፈልጋለሁ በለው ይሉኛል። ስልክ አለኝ፣ ምን ያደርግልኝ?
ምን ስልክ ነው ያለ?
ያለኝ ሳምሰንግ ነው።
ሳምሰንግ ምን?
ቁጭ ቁጭ እግዚአብሔርን ደግሞ ብዙ ቪዲዮቸው አለ እና ከናሁም ጋር ከምናምን ጋር ገብቼ እያዩኝ እሱን የሰው ልጅ በዚህ ልክ እንዴት ይመሳሳል? ሳቃቸው፣ ሳክሳቸው፣ ሁሉ ነገራቸው ማለት ነው። ብቻ ደስ ይላል። ራሳችሁን ስታገኙት፣ ራሳችሁ በጩጬነት ራሳችሁ ስታገኙት ደስ ይላል። እና የራ ቤተሰቦቼ ዛሬ እንግዲህ ስቀናል፣ ተጫውተናል። የሚያሳዝን ነገርም ደስ የሚል ነገሮች አይተናል። እስከዚህ ድረስ ካያችሁት የምር እናንተ family ናቸው። ሁሌ እንደምላችሁ subscribe እና like ማድረጋችሁ እንዳይረሳ። በ next ቪዲዮ እስክንገናኝ ባላችሁበት ቸር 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 ሰንብቱልኝ።